የአፍሪቃ ቀንድ ራሱን መልሶ በመውጋት ስራ ተጠምዷል። ወቅቱ ቀንዱን ራሱን በመግደል ፖለቲካው የተሳከረበት ነው። ግብጽ የስካሩ መሪ አጋፋሪ ስትሆን የመጨረሻ ግቧ ግርግሩን ተገን በማድረግ ኢትዮጵያን በቁማር መብላት ነው። ግርግር ለሌባ ያመቻል እንዲሉ ግብጽ ይህን ቀጠናዊ ውጥረት ወደ ግጭት ለመቀየር በምታደርገው ጥረት ውስጥ በምስራቅ አፍሪካ አደገኛ ጦርነት የተከሰተ ያህል ብዙዎች ትኩረት አድርገዋል። ቀደም ሲል ከኢትዮጵያ ጋር የተቃቀረችው ሶማሊያ ጦር መሳሪያ በማስታጠቅ በአፍሪካ ቀንድ ያለውን የጂኦፖለቲካ ሚዛን ለመቀየር ብዙ እየሰራች ነው። ወትሮም የምትፈልገውን የሚዲያ ሽፋንም እያገኘችው ነው። ግብጽ ወደ ሶማሊያ የምታጓጉዘውን መሳሪያ በተመለከተ የዘገባ ምንጮች ሰፊ ወሬ እያወሩ ነው። ጉዳዩ በእርግጥም ሰፊ የዘገባ ሽፋን ሊያገኝ በቅቷል። ምክንያቱም እንቅስቃሴው የጤና አይደለም። ከአንዴም ሁለት ጊዜ ግብጽ ወደ ሶማሊያ ያጓጓዘችው ጦር መሳሪያ በቀጠናዊ ጦርነት ዝግጅት ያላት በሚመስል ሁናቴ ሰፊ ዘመቻ እየታየበት ያለ ነው። ጸረ ታንክ፣ ጸረ አውሮፕላን መሳሪያዎችን ጨምሮ ሌላ ዙር የጦር መሳሪያ ድጋፍ ለሶማሊያ መላኳን ተከትሎ ጉዳዩ የበርካቶች መነጋገሪያ ሆኗል። ካይሮ ገና መች በዚህ አበቃና አለ ገና ብላለች። ታንኮችን ጭምር ወደ ሞቅዲሾ እንደምትልክ ተናግራለች። አንዲት የግብጽ መርከብ የጦር መሳሪያ ጭነቱን ሞቅዲሾ ወደብ ላይ ማራገፏን ተከትሎ ብዙዎች በዚህ ዙሪያ ምልከታቸውን እያጋሩ ነው። በእርግጥ ግብጽ በኢትዮጵያና ሶማሊያ መካከል የተፈጠረው ውጥረት በተካረረበት በዚህን ወቅት የጦር መሳሪያ ወደ ሞቅዲሾ የማራገፏ ምክንያት በጥልቀት መታየት ያለበት ነው። ሶማሊያ የጦር መሳሪያ ድጋፍ ከግብጽ የምትቀበለው ጦር ሰራዊቷን በትጥቅ ለማጠናከር ብሎም ራሷን ለመከላከልና ለጸረ ሽብር ውጊያ ልታውለው መሆኑን ብትገልጽም ዋነኛው ምክንያት ግን ከኢትዮጵያ ጋር የተገናኘ ነው። ወታደራዊ ልምምድና የጦር መሳሪያ ዝውውር የመጣው ኢትዮጵያ ሉዓላዊነቴን ልትዳፈር ነው የሚል ስጋት ከገባት በኋላ ነው። ሶማሊያ ሲያድ ባሬ ባወረሳት መከራ እስከ ዛሬ ድረስ ተከፋፍላ ሀገር ሆና ለመቆም አቅቷታል። ነገር ግን ወደ አንድነት ሊያመጣት የሚችል ጠንካራ መንግስት ስለሌለ የራሳቸውን ሀገርነት ለማወጅ የተሰነዳዱ በርካታ ግዛቶች አሉባት። ሶማሌላንድና ፑንትላንድ ቀዳሚዎቹ ናቸው። ሶማሌላንድ አፈንጋጭ ራስ ገዝ ግዛት ናት። ፑንትላንድ ከፊል ራስ ገዝ ናት። በተለይ ሶማሌላንድ ከኢትዮጵያ ጋር የመግባቢያ ስምምነት ከፈረመች በኋላ የሶማሊያ ቁጣ ገንፍሎ ከግብጽ ጋር በጠላቴ ጠላት ለመወዳጀት ሰበብ ሆኗት ፍጥጫው ከፍ ብሏል። ግብጽ ዜጎቿን ከሀርጌሳ እስከ ማስወጣት የደረሰችው በዚህ አዲስ በተፈጠረው የዲፕሎማሲ የኃይል አሰላለፍ ምክንያት ነው። ሶማሌላንድ ግብጽ ለሶማሊያ ያደረገችው የከባድ ጦር መሳሪያ ድጋፍ በጥልቀት እንዳሳሰባት ትናንቱን ባወጣችው መግለጫ ተናግራለች። ሞቅዲሾ በጦር መሳሪያ አያያዝ ረገድ ብቃት የላትም ያለው የሶማሌላንድ የውጭ ጉዳይ ሚኒስቴር መስሪያ ቤት የግብጽ የጦር መሳሪያ ድጋፍ በአልሸባብና በጎሳ ሚሊሻዎች እጅ ሊወድቅ ይችላል ብሏል። ሚኒስቴሩ የጦር መሳሪያ ድጋፉ በቀጠናው የጦር መሳሪያ እሽቅድምድም በመፍጠር የከፋ አለመረጋጋት ያስከትላል ብሏል። ዓለም አቀፉ ማህበረሰብ ይህን ስጋት በመረዳት ችግሩን ለመቅረፍ አስቸኳይ እርምጃ እንዲወስድ ጠይቋል። እንዲህ አይነቱ ግርግር በግብጽ የፖለቲካ ጠባይ የተለመደ ቢመስልም በአፍሪቃ ቀንድ ግን ቀድሞውኑም በግጭትና የስልጣን ሽግሽግ እየታመሰ ላለው አካባቢ ትልቅ ፖለቲካዊ ትርጉም አለው። በሞቅዲሾ የካይሮ እርምጃ ስለ ሶማሊያ ብቻ አይደለም። በቀጠናው ከጊዜ ወደ ጊዜ ተለዋዋጭ ለሆነው የጂኦፖለቲካ አንደኛው የጨዋታ አካል ነው። ግብጽ ከኢትዮጵያ ጋር ያላትን አጨቃጫቂ ግንኙነት ብቻ ሳይሆን በእርስ በርስ ጦርነት፣ በሀገር ውስጥ አለመረጋጋትና እንደ ኤርትራና የባህረ ሰላጤው ሀገራት ያሉ የቀጠናው ኃይላት ፍላጎት ስላለበት አካባቢው ያለውን ሰፊ ተግዳሮት በቀላሉ ማየት አይቻልም። አሁን ኢትዮጵያ ወደ ባህር ለመውጣት እያሟሟቀች ነው። ለዚህ መዳረሻ የሆነላት ደግሞ በርበራ ወደብ ነው። ከሀርጌሳ ጋር ባኖረችው የመግባቢያ ስምምነት አማካይነት ውስጥ ውስጡን ስራውን እየከወነችው እንዳለ ይነገራል። ከጀርባ የተባበሩት አረብ ኤምሬቶች አቡዳቢ ድምጿን ሳታሰማ የሚሆነውን ሁሉ በአንክሮ እየተከታተለችው ነው። በዚህ ሆዴ ባሳትን ሶማሊያን አይዞሽ ብላ የተጠጋችው ካይሮ ደግሞ ቀጠናውን በማመስ የኢትዮጵያን ውጥን ለማጨናገፍ ላይ ታች እያለች ነው። Arabization of Red Sea በሚለው እንቅስቃሴ ኢትዮጵያን ከዚህ ቀጠና ገለል ለማድረግ የተቻላትን ሁሉ የሞከረችው ግብጽ የአሁኑ የኢትዮጵያ እርምጃ በእጅጉ አሳስቧታል። በአባይ ወንዝ ብልጫ የተወሰደባት ግብጽ ይህ በቀይ ባህር እንዲደገም አትሻም። ኢትዮጵያ በኤደን ባህረ ሰላጤ በኩል አድርጋ ወደ ቀይ ባህር ብቅ የማለቷ ጉዳይ እንቅልፍ ነስቷታል። በዚህ ውስብስብ ዳራ ላይ ግብጽ ለሶማሊያ የምትሰጠው ወታደራዊ እርዳታ በታላቅ ተጽዕኖና የደህንነት ጨዋታ ውስጥ የተሰላ እንቅስቃሴ ነው። ግብጽ ከኢትዮጵያ ጋር በአባይ ወንዝ ላይ የነበራት ፉክክር ይህን እርምጃ እንድትወስድ አነሳስቷታል። ታላቁ የኢትዮጵያ ህዳሴ ግድብ ግንባታ ግብጽ በአባይ ወንዝ ላይ የምትመረኮዝ በመሆኑ ለካይሮ የከረረ ንትርክ ነው። ግድቡ ወደ ግብጽ የሚደርሰውን የውሃ ፍሰት በእጅጉ ሊቀንሰው ይችላል በሚል ስጋት ካይሮ ከአዲስ አበባ ጋር ውጥረት የበዛበት ድርድርና ዲፕሎማሲያዊ ፍጥጫ ውስጥ ከገባች ቆይታለች። በዚህ ላይ ኢትዮጵያ ከሶማሌላንድ ጋር የነበራትን ታሪካዊ ስምምነት በማጠናከር የምትፈልገውን ወደብ ተጠቃሚ እንድትሆን በማድረግ የካይሮ ስጋት ይበልጥ ንሯል። ኢትዮጵያ የበርበራ ወደብን እንድታገኝና ምናልባትም የጦር ሰፈር እንድትመሰረት የሚፈቅድላት ይህ ስምምነት ኢትዮጵያን የባህር በር ከሌላት ሀገር ወደ ስትራቴጂካዊ የባህር ንግድ ዘርፍ ስለሚያሸጋግራት ግብጽ ተጨንቃለች። ሂደቱ ከተሳካ የኢትዮጵያን ኢኮኖሚ አቅም ከማጠናከር ባለፈ ወታደራዊ ተደራሽነትን በማጎልበት በቀጠና ያለውን የኃይል ሚዛን የሚያሳድግ ነው ተብሏል። ኢትዮጵያ በአባይ ወንዝ ላይ እያሳየች ባለው እንቅስቃሴ ቀድሞውኑም ደስታ ያልነበራት ግብጽ የወደብ ስምምነቱ ይበልጥ አስደንግጧታል። ሶማሊያን ለማስታጠቅ የወሰደችው እርምጃ አንድም ከዚህ ስጋት የመነጨ ነው። ግብጽ ለሶማሊያ የምትሰጠው ድጋፍ በዚህ ሰፊ ቀጠናዊ ግጭት ውስጥ ጎራዋን ለማስጠበቅ መንገድ ተደርጎ ሊወሰድ ይችላል። የሶማሊያን ወታደራዊ አቅም በማጠናከር ግብጽ በሌላኛው የኢትዮጵያ ክፍል አስተማማኝ አጋር እንዳላት በማረጋገጥ አዲስ አበባን የበለጠ በመክበብ ምኞቷን ለማሳካት ላይ ታች እያለች ነው። ግብጽ ሶማሊያን የጦር መሳሪያ በገፍ የማስታጠቋ ጉዳይ በቀጠናው ከሚታየው ሌላኛው ችግር ጋር የሚተሳሰር ሆኗል። በኢራን የሚደገፉት ሀውቲዎች በነዳጅ ታንከሮችና በጭነት መርከቦች ላይ ጥቃታቸውን በማጠናከር በዓለም እጅግ ወሳኝ በሆነው የባህር ኮሪደር ከቀይ ባህር እስከ ኤደን ባህረ ሰላጤ ባለው የውሃ ክልል እጅግ ወሳኝ ነው የተባለ ስልታዊ የሆነ አካሄድ እየተከተሉ ነው። በአካባቢው የሚፈጠር የትኛውም አለመረጋጋት ለግብጽ ቀጥተኛ መዘዝ አለው። የሜዲትራኒያንን ባህር ከቀይ ባህር ጋር የሚያገናኘው የስዊዝ ካናል ለግብጽ ትልቅ የገቢ ምንጭ ነው። የግብጽ በሶማሊያ መገኘት አብዛኛው የዓለም ንግድ በሚያልፍበት ማነቆ ነጥብ ላይ የበለጠ ቁጥጥር ሊሰጣት ይችላል። ከዚህ በተጨማሪ ግብጽንና ቀይ ባህርን የኤደን ባህረ ሰላጤ ለማስጠበቅ ከፍተኛ ፍላጎት ካላቸው ሳዑዲ አረቢያ፣ የተባበሩት አረብ ኤምሬቶችና እስራኤልን ጨምሮ ከሌሎች ቀጠናዊ ኃይላት ጋር ለመደራደር ጠንካራ አቋም ላይ እንደምትገኝ ተነግሯል። በዚህም ካይሮ ከሞቅዲሾ በመቀጠል የአስመራን ሚና ከግምት ውስጥ በማስገባት አዲስ አበባን ጫና ውስጥ ለመክተት እየሞከረች ነው። ኤርትራና ኢትዮጵያ ከዓመታት የከረረ ጠላትነት በኋላ ግንኙነታቸውን ወደ መደበኛ ሁናቴ አሻሽለው ነበረም። ሆኖም መልካም ጅምር አሳይቶ የነበረው ግንኙነት ተመልሶ ሻክሯል። እናም ግብጽ ወደ አስመራ ብቅ ጥልቅ ማለቱን አብዝተዋለች። ስለዚህም ግብጽ በሚቀጥሉት ወራት ውስጥ ኤርትራን የበለጠ በቀጥታ ቀጠናዊ አጋር ለማድረግ ትፈልግ ይሆናል። ይህም ግብጽ በኢትዮጵያ እየተስፋፋ የመጣውን ተጽዕኖ የሚቃወም ህብረት መገንባቷን ለመቀጠል ጥሩ አጋጣሚ ይፈጥርላታል። ከካይሮ ወደ ሞቅዲሾ የጦር መሳሪያ ለማጓጓዝ ጉልበት ያገኘችውም ከዚህ አንጻር ነው። ግብጽ ሁለተኛ ዙር ከፍተኛ መጠን ያለው የጦር መሳሪያ ለሶማሊያ ድጋፍ አድርጋለች። ይህ የሀገሪቱን አደገኛ አካሄድ የሚያሳይ ነው። በሱዳን ያጣቸውን ኢትዮጵያን የመክበብና በቀጠና የተጠላች የማድረግ እንዲሁም ጫና ውስጥ የመክተት ሴራዋን በሶማሊያ በኩል ለማስፈጸም እየተሯሯጠች ነው። የኢትዮ ሶማሌላንድን ስምምነት ተከትሎ የሶማሊያን ኩርፊያና ጥል ከግምት ውስጥ በማስገባት ለቀጠናዊ ጥቅሟ ልታውል ላይ ታች እያለች የምትገኘው ግብጽ በእሳቱ ላይ ቤንዚን እያርከፈከፈች ነው። በሶማሊያና ኢትዮጵያ መካከል ያለው ዲፕሎማሲያዊ ውጥረት ተመችቷታል። ጦር መሳሪያውን እያጎረፈችው ነው ወደ ሶማሊያ። ይህ በዚህ ከቀጠለ ምናልባትም ሞቅዲሾ ጦር ሜዳ ልትሆን ትችላለች ተብሏል። በሶማሊያ በጎሳ ምድብ የተከፋፈሉ የየራሳቸው ፖለቲካዊ ፍላጎት ያላቸው ኃይላት በእጅጉ ይገኛሉ። እነዚህ ኃይላት የጦር መሳሪያ በገፍ የሚያገኙ ከሆነ እርስ በርሳቸው መጫረሳቸው ሶማሊያን ከዚህ የባሰ የጦር ሜዳ መታገያ ስፍራ ማድረጋቸው አይቀርም። አሁን ደግሞ ግብጽ ወደ ሶማሊያ ሞቅዲሾ ሁለተኛ ዙር የጦር መሳሪያ ስትልክ ኢትዮጵያ በበኩሏ ወደ ፑንትላንድ መሳሪያ መላኳ ተሰምቷል። ከግብጽ ስንጀምር ከፍተኛ መጠን ያለው ከባድ የጦር መሳሪያ የጫነ ግዙፍ ወታደራዊ ጭነት መርከብ ትናንት ሞቅዲሾ ወደብ ደርሶ ጭነቱን አራግፏል። ነሐሴ ወር ላይ ካይሮ በሁለት ወታደራዊ አውሮፕላኖች ካደረገችው የጦር መሳሪያ ድጋፍ ቀጥሎ ይህ ሁለተኛዋ ነው። የአባይ ውሃን ከመቆጣጠር ጋር በተያያዘ ከኢትዮጵያ ጋር ቆየት ያለ ባላንጣነት ያላት ካይሮ በአደገኛ አሰላለፍ ወደ አፍሪቃ ቀንድ እየቀረበች ነው። በሶማሊያ የአፍሪቃ ህብረት የሽግግር ተልዕኮ አትሚስ በቀጣይ የሚኖረው አዲስ የሰላም ተልዕኮ አወቃቀር ላይ የኢትዮጵያን ወታደሮች መተካት አልቀበልም ያለችው ሶማሊያ፣ የኢትዮጵያን ወታደሮች በዚያው መዝለቅ አልፈልግም ያለችው ሶማሊያ በግብጽ ምክር ተነድታ ችግር ውስጥ እየገባች ነው። በምትኩ ግብጽ በሰላም አስከባሪ ኃይል ውስጥ እንድትሳተፍ ፍላጎቷን ገልጻለች። ይሁንታም አግኝታለች። በአጠቃላይ በሞቅዲሾ፣ በሀርጌሳ፣ በአስመራና በአዲስ አበባ መካከል ያለው ውጥረት እየተባባሰ የመጣው በግብጽ የስጋት እርምጃ ነው። የዚህ ቀጠና አሰላለፍ አሁን ባለበት የጠላት የጠላት ትስስር ከቀጠለ በእርግጥም ቀንዱ 100% ራሱን ለመውጋት ተዘጋጅቷል ማለት ይቻላል።